በዕለተ ሐሙስ ነሐሴ 26 ቀን 2014 ዓ.ም ረፋድ 4 ሰዓት አካባቢ በአዲስ አበባ ቦሌ አራብሳ ኮንዶሚኒየም የተሰማው ልብ ሰባሪው መርዶ የከበደ ነው። በምስል የተሰራጨው መረጃ ሁለት ታዳጊ ብላቴናዎችን የቤት ሰራተኛቸው በጭካኔ ሕይወታቸውን ያጠፋችውም የ19 ዓመት የቤት ሰራተኛ ልጅ ናት። የብዙዎችን ልብ የሚሰብርና የሚያሳዝን መርዶ ዜናም ነበረ። ይህንን አሳዛኝ የሆነ ድርጊት የቤት ሰራተኛዋ እንደፈጸመችው የአዲስ አበባ ፖሊስ ኮሚሽንና ጎረቤቶቿ ምስክር ሰጥተዋል። ልጆቹን እንድትጠብቃቸው አደራ የተሰጣት የቤት ሰራተኛዋ የ2 ዓመቷን ሕፃን አርዳ የ4 ዓመቷን ሕፃን ደግሞ አንቃ ነው የገደለቻቸው። በጣም የሚያሳዝንም የሚያምም ነው። ሁለቱ የተገደሉት በጾታ ሴት ህጻናት ናቸው። ይህ አስደንጋጭ የሆነ ጉዳይም በተለያዩ ማህበራዊ ሚዲያ ገጾች ላይ ህዝቡ በቁጣ እየገለጸ ነው የሚገኘው። ብዙ አሳዛኝና ልብ ሰባሪ ቃላቶችም እየተዘዋወሩ ይገኛሉ። የቦሌ አራብሳ ኮንዶሚኒየም ነዋሪዎችና ሌሎች የአካባቢ ሰዎች በመራር ሀዘን ውስጥ ነው የሚገኙት። ይህንን በማስመልከትም ህፃን ወንጌላዊትና ህፃን ክርስቲና የኔም ልጆች ናቸው በማለት ሰላማዊ ሰልፍ ወጥተዋል። ሙሉ አካባቢው በጩኸትና በዋይታ ተሞልቷል። ሁሉም በእንባ ነው የሚራጨው። አጽናኝና ተጽናኝ እንኳን የለም። ሁሉም ሰው ያመመው አሳዛኝና ልብ ሰባሪ ድርጊትም ነው። አንዷ ጎረቤት ልጆቿን እንደ ልጆቿ የምታያቸው እናት እንደምትናገረው ከሆነ ሰሞኑን የወለደች ልጅ ስላለቻት ለ2 ቀናት ያክል አላየቻቸውም ነበረ። ነገር ግን ድምጻቸውን ትሰማ ነበረ። ከዚህ በፊት ብዙ ጊዜ እርሷም ከነሱ ጋር ትጫወት ነበረ። ነሐሴ 26 ቀን ሐሙስ ዕለት ግን ይህ ድርጊት በተፈጸመበት ጊዜ ጩኸት ወይንም ለቅሶ አልሰማችም። አንድ ወተት የሚያመጣላቸው ልጅ ቤቷ ድረስ መጥቶ ለዚሽ ጎረቤት ሰራተኛዋን ፖሊስ ይዟት እንደመጣ ነበር የነገራት። ይቺ እናት ወይኔ ልጆቹን አስበላዋቸው በማለት በድንጋጤ ቆማ ቀረች። ቤት ስትገባ ግን የተፈጠረው ነገር ከበዳት። ቤት ውስጥም ደግሞ የተለያዩ ዶክሜንቶች ተቀደው እንዳገኘች ትናገራለች። አንዳንዱን በማዳበሪያ አንዳንዱን ደግሞ ሳሎን ላይ ነበር ብላለች።
ጭራሽ እኔ እንጃ፣ እኔ እንደዚህ አይነት ጭካኔ ይኖራታልን ብዬ እኔ በምን እንደተነሳሳችም እግዚአብሔር ይወቀው። ምንም አይነት እንትን ነገር አላየሁባትም። እኔም ራሱ ደህና ልጅ ናት ልጅቷ። በብዛት ደግሞ በቃ እኛ ጋር ነው የሚሉ ሲጫወቱ ይላሉ። ማታ ላይ ነው በቃ አምሽተው ወደ ቤትም ራሱ የሚገቡት ማለት ነው። አሁን በቃ ይችን ሰሞን ልጄም ወልዳ ስለነበረ አራስ ናት። በቃ ይችን ሰሞን ነው በቃ ይችን 5 ቀን ምናምን እንትን ያደርግን ያው ድምጻቸውን እሰማለሁኝ። ጠዋት ላይም ራሷን በቃ አመጣቸውና እስቲ እኔ ጋራ ይሆናሉ ምናምን እያልኩኝ ወደ እሱ መጥቶ ያንኳኳል። በቃ የተፈጠረው
ለምን አላዳንኳቸውም በማለት ነው በእንባ የተናገረችው። አባታቸው ጠዋት ወደ ስራ ሲሄድ ምን ያስፈልጋል፣ ምን ይዤ ልምጣ በማለት ሲል እንደነበረም ተናግራለች። ጎረቤት እናት ከዚህ በፊት በሰራተኛዋ ላይ ምንም አይነት ስህተት ስትሰራ አላየችም ነበር። ጎረቤት ልጆቿን ከእናታቸው በላይ እንደምትቀርባቸው ትናገራለች። ነገር ግን ሰራተኛዋ ይህንን አስደንጋጭ ነገር ትፈጽማለች ብላ በፍጹም አልጠበቀችም ነበር። ልጆቿ እሷ ጋር ሲጫወቱ ውለው ማታ ወደ ቤታቸው ይሄዳሉ። ሲርባቸው ምግብ እንኳን ራበን የማይሉና ስነ ስርዓት ያላቸው ልጆች እንደሆኑም ነው የተናገረችው። የዓይን እማኞች እንደሚናገሩት ከሆነም ወንጀለኛዋ ልጅ ራሷን ለፖሊስ ሰጥታ ቤቱን እንዳሳየቻቸው ነው የሚናገሩት። በወቅቱ ጉዳዩን ያላወቁ ግን የተመለከቷት ሰዎች ምንም አይነት የመደናገጥ አይነት ስሜት እንደሌላት ጠቅሰዋል። በጉዳዩ ዙሪያም አዲስ አበባ ፖሊስ ኮሚሽን ኮማንደር ማርቆስ ታደሰ ለታዲያስ አዲስ የተናገሩትን መረጃ እናጋራችኋለን። ሐሙስ ነሐሴ 26 ከረፋዱ 4 ሰዓት አካባቢ ይህንን ዘግናኝ የሆነ ድርጊት እንደተፈጸመ ተናግረዋል። ኮማንደር ማርቆስ ታደሰም ጉዳዩ የሚያስደነግጥና የሚዘገንን ሲሆን በምን እንደገደለቻቸው እየተጣራ እንደሚገኝ ነው የተናገሩት። በሁለት ህጻናት ላይ ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ተናግረዋል። የህዝብ ግንኙነት ዳይሬክተሩ ከወንጀሉ በኋላ ለፖሊስ እጇን የሰጠችው ተጠርጣሪዋ ድርጊቱን ለመፈጸም ምክንያቷ ምን እንደሆነ እንዲሁም የአእምሮ ጤንነት ሁኔታዋን ለማወቅ ምርመራዎች እየተካሄዱ ነው ብለዋል። በተጨማሪም ፖሊስ እያሰባሰበ ያለውን መረጃ እንደሚጠቁመን ግን ተጠርጣሪዋ አሰሪዋ ከሆኑት ከህጻናቶቹ ወላጆች ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀር አመልክቷል።
በወንጀሉ የተጠረጠረችው ግለሰብ ቤት ሰራተኝነት ግድያው ለተፈጸመበት ቤተሰብ ስታገለግል መቆየቷን ገልጸዋል። ምንም በማያውቁት ጉዳይ በህፃናት ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉም ሰው በእጅጉ አዝኗል ያሉት ኮማንደሩ ማርቆስ ወላጆች የሚቀጥሯቸው የቤት ሰራተኞች ማንነትን ጠንቅቀው ማወቅ አለባቸው ሲሉ መክረዋል።
ታርደዋል። የእነሱ ልጆች አይደሉም የታረዱት፣ የኛ ልጆች ነው እና ማናውቀው ነገር ነው እየመጣብን ያለው። ምክንያቱም የህጉ መላላትን ይመስለኛል ይህን እያስከተለ ያለው። ስለዚህ ህግ አለ እናምናለን፣ መንግስት አለ እናምናለን። ለእነዚህ ህጻናት በፊትም ለጠፉት አሁንም ለጠፉት ልጆቻችን ሰጠን ነው የምንለው። በቃ ሌላ ምንም የምንለው የምናውቀውም ነገር የለም። ለምን እንደገደለቻቸውም አናውቅም።
እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀልን የሚፈጽሙ ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉ መልእክታቸውን አስተላልፈዋል። በተመሳሳይ በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆን ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ መረበሻቸውን ቢቢሲ ለመረዳት ችሏል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ መሆኑን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ አመልክቷል። በተጨማሪም ደግሞ ህዝቡ መረጋጋት እንዳለበትም ነው የገለጹት። ወላጅ እናታቸው ልጆቻቸውን ለማሳደግ ብዙ ጊዜ ቤት ቆይታለች። በቅርቡ የፍቃድ ጊዜዋን ጨርሳ ነበር ስራዋን መስራት የጀመረችው። በዚህ ሁኔታ ሁሉም የሚያለቅስ ነው። አቅፎ ለመሳም የሚያሳሱትን ልጆች ላይ እንደዚህ አይነት አሳዛኝ ድርጊት በመፈጸሙ ሁሉም ህዝብ አዝኗል፣ አልቅሷልም። ከመንግስት ደግሞ መልስና ፍትህም ይፈለጋል። ወላጅ አባታቸው አቶ መላኩ ሁለት ልጆችን አጥቼ መኖር አልችልም፣ መሰቀል አለባት በማለት ነው የተናገረው።
እኔ ደግሞ ቤት ውስጥ አራስ አለብኝ። አልሰማኋትም ማለት ምንም ጩኸት ነገር ወይ ለቅሶ ድምጽም የለም።
አቶ መላኩ ዘመድ አፈራለሁ በማለት የልጅቷ ቤተሰቦች የሚኖሩበት ገጠር ድረስ ሄዶም ይጠይቅም ነበር። በመጪው መስከረም ወር ላይ ደግሞ ሊያስተምራት ከቤተሰቦቿ ጋር ተነጋግሮም ነበር። ልጃችንን አስተምረ ለወግ ማዕረግ አድርስልን እንዳሉት ከመረጃዎች ሰምተናል። ብዙዎቹ ሰዎችም መንግስት የሆነ ነገር አድርጎ አፋጣኝ የሆነ ፍርድ ወይንም ደግሞ መልስ መስጠት እንዳለበት ሀሳባቸውን ሰጥተዋል። ይህን የሰሙ ሰዎች ሁሉ ስሜታቸው ተረብሿል። ብዙዎቹ ደግሞ አባታቸው እንደተናገረ ሁሉ ትሰቀል ትሰቀል የሚል ሀሳብ ነው የተናገሩት። ይህ አሳዛኝ ድርጊት እንኳን ላልወለዱት ሰዎች ይቅርና ለወለዱትም ሰዎች በየቤታቸው ላሉት የቤት ሰራተኞቻቸው ልጃቸውን ጥለው ለመሄድ ሰቀቀንና ከባድ ሐዘን ሆኖባቸዋል። ግን እንዴት እነዚህ ህጻናት ላይ ጨካኝ ሆነችባቸው? እጇስ እንዴት ታዘዘላት? በእውነቱ በጣም ያሳዝናል። በተለይም ለወላጆቻቸው አልቅሰው የማይወጣላቸው አስከፊ የሆነ ጉዳትም ነው የተፈጸመው። የከፋ የጭካኔ ወንጀል ፈጻሚዎች ላይ አፋጣኝ እርምጃ ካልተወሰደ ማህበራዊ ቀውስ ያስከትላል። ለዛም ደግሞ የፍትህ አካላት ማህበራዊ ቀውስን ለመከላከል የማያዳግም አስተማሪ የሆነ እርምጃዎችን ሊወስዱ ይገባልም።